ይህም ፕሮግራም በክብር ስፖንሰር ያደረገላችሁ ለገሃር ጠቅላላ ሆስፒታል ነው።
ያምራል አገሬ ነረ ያምራል አገሬ ነረ ያምራል አገሬ ያምራል አገሬ ነረ ያምራል አገሬ ነረ ያምራል አገሬ ያምራል አገሬ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ የዛሬው እንግዳይ እንደምትመለከቱት እጅግ የምንወደው የማስታወቂያ ባለሙያ ኢሳያስ ጋሻው ነው። አስተማሪ የሆነ ቆይታ ይኖረናል። አብራችሁን ቆዩ። ውድ ተመልካቾቻችን፣ የዛሬው እንግዳችን እጅግ የምንወደው በማስታወቂያው ዘርፍ ስኬታማ የሆነ ሰው ነው እንግዳ ያደረግኩላችሁ፣ ኢሳያስ ጋሻው። ኢሴ እንኳን ደህና መጣ።
እንኳን ደህና ቆየኝ ካለ።
ኢሴ፣ እንግዲህ ያንተ የስራ ህይወት የትምህርት ህይወትን ስናይ በተለይ በልጅነት ትምህርት ላይ ጎበዝ ተማሪ እንደነበርክ ሰምተናልና ከዛ በኋላ ታሪክ የተቀየረበትን አጋጣሚ እስኪ ያጫውተኝ።
ምንድነው ያው እኔ ያን ጊዜ በትምህርቴ ትልቅ ደረጃ እንድደርስ ወላጆቼ ለፍተዋል እና ነጥብም ይመጣላቸዋል ከሚባሉ ተማሪዎች ተርታ ነበርኩኝ።
ተጠባቂ ተማሪ ነበር።
እና ሚኒስትሪ ራሱ ጥሩ ብዙ ሰው አስኮራጅ ነበርኩ። አስኮርጄ ነው ዘጠነኛ ክፍል የመጣሁት እና ዘጠነኛ ክፍል ስገባ special class የሚባል ነበረ።
አሁን ላይ ኩረጃ እንዳይበረታታ ተብሏል።
ያኔ ነው እንጋ በአይን ጥራት የሚባል ነገር ነበር። Special class 9K ስንገባ ሁሉም ከ90 በላይ ያመጣ፣ ከ80 በላይ ያመጣ ተብሎ እዛ ነው የገባ ነው እና ከዛ 10ኛ ክፍል በውጤታችን ትክክለኛው special class ተብሎ 10K የገባው፣ 11J 12J special class ተምሬ ምስራቅ አጠቃላይ ጨረስኩኝ እና ያው ነጥብ ይመጣላቸዋል ከሚባሉት ተማሪዎች ተርታ ነበርኩኝ እና እኔም ከኔ አይተው የሰሩ ልጆች እንኳን ከ3 በላይ ነው ያመጡት እና እኔም አመጣለሁ፣ ዩኒቨርሲቲ ገባለሁ። ቤተሰቦቼ የኔ ህልም ሳይሆን የቤተሰቦቼን ህልም አሳካለሁ። ምክንያቱም እነሱ እኔ ላይ ብዙ ልፋት ስለለፉ የሚፈልጉትን ይሄ ኢንጂነር የመሆን ዶክተር የመሆኑን ነገር አሳካላቸዋለሁ እና አስደስታለሁ የሚል እሳቤ ይዤ ነው የነሱን አላማ ነው በላይ ላይ እኔ እያራመድኩ ያለሁት እንጂ እኔ የምፈልገውን ነገር አልነበረም። ቤተሰብ ውስጥ አሁን እንዲህ ብትሆኑልኝ እንዲህ ብትሆኑልኝ አባቴም እናቴ የሚሉ ነበር እና መጨረሻ ያው ውጤት ለመቀበል ምስራቅ አጠቃላይ ስሜን ስፈልገው በአስደናቂ ሁኔታ የሚገርም ነጥብ አምጥቼ 1.6 አምጥቼ።
ከዛ በኋላ ነው እንግዲህ አስቸጋሪው የህይወት ውጣ ውረድን መጋፈጥ የጀመርከው። በዛ እድሜ በልጅነት እድሜ ጋዜጣ ማዞር ጀመርክ። ወደ ጋዜጣ ስራ ለሰዎች ትላላክ ነበር፣ ሰፈር ውስጥ ጋዜጣ ማዞር ጀመርክ። እስኪ እሱ ላይ የነበረውን።
ምንድነው ትምህርት ቤትም እያለው ምንድነው እኔ ቤታችን ከአስፓልት ብዙ ሩቅ አይደለም እና ባምቢስ አካባቢ ነው ተወልጄ ያደግኩት እና እዛ አካባቢ ገና ዳቦ ቤት የሚባል አለ። እዛ ገና ዳቦ ቤት አካባቢ ብዙ ወጣቶች ጋዜጣ ይሸጣሉ፣ ዳቦ ይላላካሉ፣ መኪና ያጥባሉ። አካባቢው ላይ ፋርማሲ አለ፣ የሺ ቡና አለ፣ ፋሲካ ኬክ ቤት የሚባል አለ። የተለያዩ አገልግሎት የሚሰጡ ድርጅቶች ነበሩ እና እኔ በልጅነቴ ስምንተኛ ክፍል እያለው እና ሰባተኛ ክፍል እያለው ወጥቼ እኔም እንደነሱ ለምን አልሰራም የሚል ነገር ነበረኝ እና ወጥቼ እዛ አካባቢ ምንም ካፒታል የማይጠይቅ ስራ ዳቦ መላላክ ነበር እና ዳቦ ላላክ ነበረ። ሰዎች በዝናብ በፀሐይ መውረድ ሳይፈልጉ 50 ሳንቲም፣ 20 ሳንቲም፣ 30 ሳንቲም፣ አንድ ብርም እየሰጡኝ እዛ አካባቢ ህብረተሰቡን ማገልገል ጀምሬ ነበር እና high school ም ገብቼ ይህንን ነገር የሚል መላላኳን ያጠራቀምኳትን ሳንቲም ደግሞ 11 ብር 12 ብር አጠራቅሜ 4 ኪሎ እየሄድኩኝ ጋዜጣ እያወጣው መሸጥ ጀምሬ ነበረ። High school ም ስማር ጋዜጣ ሸጥ ነበረ እና ብዙ ተማሪዎች ታክሲ 55 ሳንቲም እና 35 ሳንቲም ይመስለኛል ከባምቢስ በእግሬ አልሄድም። ወላጆቼ ምንም የትራንስፖርት አይመድቡልኝም ነበር እና ያቺን የትራንስፖርት library ስውል ደግሞ ቂጣ ግድግዳ የምትባል ሙልሙል ዳቦ አለች። እሷን በስኳር 25 ሳንቲም ገዝቼ በልቼ እዛው እና ወጪን ቀንሼ ከቤተሰብ መመገብ አቁሜ ነበር እና ያንን life high school ም ገብቼ ኖሬዋለሁ። እና ብዙ ተማሪዎች ምንድን ነው ያዩና ሲያዩኝ ጋዜጣ ይዤ ከ high school ቀድሜያቸው ባምቢስ ደርሳለሁ በታክሲ፣ እነሱ በእግራቸው ከምስራቅ አጠቃላይ በዚህ በኔ ቢሮ በኔ ስራ ቦታ ጋር የሚያልፉ ተማሪዎች አሉ እና ሲያዩኝ በጣም ይሸማቀቃሉ እና ሲያዩኝ በጣም ያፍሩብኝ ነበረ። ትምህርት ቤትም የመገለልና አጠገባቸው ምናምንም አብሬያቸው አልቀላቀልም።
ጋዜጣ ስትሸጥ ምናምን ስለሚያዩ።
አዎ፣ ስለሚያዩኝ አየሽ ወይ እንደዚህ እንዲህ እንደዚህ ይሸጥ ነበር እና ልጆቹ classmate ኦቼ፣ የክፍል ጓደኞቼ አብረውኝ የሚማሩ ይሳቀቁ ነበረ እኔን ሲያዩኝ። እና እኔም ደግሞ የልጅነትም አይምሮ ስለነበረ ከርቀት አያቸውና እነሱ እንዳይሸማቀቁ እንዳያፍሩ እደበቃለሁ። ተደብቄ ልክ ሲያልፉ ድጋሚ ወጥቼ እሸጥ ነበረ። ምክንያቱም የማይባቸው feeling አልፈርድባቸውም። አለማወቅና የስራ ባህልን ህብረተሰባችን ያለመማርና ያለመዳበር ስለሆነ አሁን ላይም ቂም አልይዝባቸውም እና አሁን ራሱ ሲያልፉ ይመጣሉ። ኢሳያስ ያኔ እንዲህ ብለን እንዲህ ብለን እንዲህ ብለን እና ብዙ አይነት ህይወቶችን በትምህርት ቤትም life አሳልፌያለሁ።
ጥሩ ማስተማሪያ የሆነ ህይወት እንዳለ ስለማቅ ነው እኔም እዚህ እንግዳ ሳረግ ዛሬና ከዛ ባሻገር እንግዲህ በጋዜጣ የተጀመረው ስራ የተወሰነ ካፒታል የተወሰነ ሳንቲም አጠራቅመ ወደ ኢሳያስ ማስታወቂያ ነው የተገባው። በስንት ብር ነበረ የተጀመረው?
ኢሳያስ ማስታወቂያ በ53 ብር ነው የጀመረው።
53 ብር።
ከቁራሌው በ18 ብር ጠረጴዛ፣ የብረት ጠረጴዛ ገዛው። ታስታውሱት እንደሆነ አምስት አምስት ብር የሚሸጡ መሰረታዊ ቀለሞች አሉ፣ የቻይና ቀለሞች በጣም የሚሰነፍጡ እና የኮካ ጠርሙስ ጋዝ አድርጌ ነው ኢሳያስ ማስታወቂያ ብዬ በእጄ ሰርቼ ማስታወቂያውን የሰቀልኩትና ያው እንዳሁን ጊዜውም ረድቶኛል ለማለት እወዳለሁ። ምንድን ነው በዛ ጊዜ ያው ደንብ አስከባሪ የሚባልም አልነበረም። ሽንትና ቆሻሻ የሚጣልበትን አካባቢ ከታላቅ ወንድሜ ጋር ሆነን አጥረን ነው ኢሳያስ ማስታወቂያ፣ ምክንያቱም rent ም የምናደርግበት አቅሙም አልነበረንም እና እዛ ጋር ኢሳያስ ማስታወቂያ ብዬ ስራውን ጀመርኩኝ። ያው ህብረተሰቡ አሁንም እንዳልኩ የሚያውቅህ ይንቅሃል፣ የማያውቅህ ደግሞ ያከብርሃል። ለምን? ስለማያውቅህ። የሚያውቁኝ ሰዎች ጠቅላላ በወቅቱ የሚገርም ምላሽ ነበር ያገኘሁት። ኦ ደግሞ በዚህ ሊያጭበረብር መጣ፣ ሊያምታታ መጣ አይነት ነገር ነበረ የአካባቢ ሰዎች ምላሻቸው። ምክንያቱም ትናንት ጋዜጣ ሲሸጥ፣ ትናንት መኪና ሲያጥብ የነበረ ሰውዬ professional ነኝ ብሎ ኢሳያስ ማስታወቂያ ብሎ እንዴት ብሎ ይከፍታል?
ማስታወቂያ።
ምክንያቱም ሲያዩኝ ስመረቅም አላዩም፣ ዲፕሎምም የለኝም፣ ዲግሪም የለኝም፣ የትኛውም ተቋም እውቅና አልሰጠኝም ለ advertisement ኡን ለመስራት። እና ራሴ ነኝ ለራሴ ኢሳያስ ትችላለህ፣ መስራት ትችላለህ ብዬ ለራሴ ነው ራሴን እውቅና የሰጠሁት። እና ህብረተሰቡ በዛ ሰዓት ላይ እኔ የምሰራቸውን አካባቢ ላይ ማስታወቂያ ስራዎች፣ ባነሮች፣ ምንም ነገር የምሰራው በእጄ ነበር እና በብሩሽ ነው የምሰራው። አሁን ይህን ፕሮግራም የሚያዩ ሰዎች ሊናገሩት ይችላሉ። የቅርብ ጊዜ ታሪክ ስለሆነ አስፓልት ላይ ነው መስሪያ እንኳን ቦታ።
አስፓልት ላይ ባምቢስ አስፓልት ላይ ሸራ ዘርግተህ
አዎ፣ የሺ ቡና ሊበሉ የሚሄዱ ሰዎች አቡጀዴ ጨርቅ አንጥፌ እሱን አንጥፌ ስሰራ በጎች በዓል ከሆነ መልካም አዲስ ዓመት የሚል ባነር ምናምን ምናምን ስሰራ በጎች በላዩ ላይ ይሄዱበታል፣ ከብቶች ይሄዱበታል፣ ሰዎች ረግጠውት ይሄዳሉ። ያንን ነገር እዛ ቦታ ላይ ብዙ ስራዎች ህይወት አሳልፌያለሁ። እና ምን ልልህ ነው፣ ትንሽ የሚጎዳው ነገር አካባቢው ላይ ያሉ ሰዎች እኔ የምችላቸውን ስራ እንኳን ለእኔ አይሰጡኝም ነበረ። አሳልፈው ከሌላ ቦታ አሰርተው ሲሰቀሉ አያለሁ እና ወይኔ ይችል እኮ ነበር፣ እኔ ሰራው ነበር ስላቸው ግን በምን
አመኔታ ማህበረሰቡ አመኔታ የለም አንተ ላይ በዛን ወቅት።
እምነት አልነበራቸውም። ምክንያቱም እንዳልኩ ነው፣ እንዲያምኑ የሚያደርግ እቃም የለኝም። በቤቴ ውስጥ አምስት የቻይና ቀለም ነው ያለው፣ የኮካ ጠርሙስ ነች፣ ጋዝ ብሩሽ ያለኝ። እና ያው ስራውንም ስጀምር በጣም ከባድ ፈተና ገጥሞኝ ነበር እና ለ3 ወር ያህል ያለምንም ስራ ተቀምጬ ነበር። ለምን ኢሳያስ ትችላለህ፣ ማስታወቂያ መስራት እችላለሁ። ስለዚህ አሁን እዚህ ጋር ጋዜጣ አልሸጥም፣ መኪና አላጥብም፣ አልላላክም፣ professional ነኝ ብዬ ነው ቁጭ ያልኩት። ቁጭ ብዬም ስራውን ስጠብቀው ለ3 ወር ያክል ያለምንም ስራ ነው የተቀመጥኩት እና እውነታቸውን ነው የአካባቢ ሰዎች አይችልም፣ ሊያጭበረብር መጣ፣ አየሹ ደግሞ በዚህ ሊያምታታ መጣ እየተባሉ የሚጠቋቆሙብኝ ነገር ልክ ነው፣ እኔ ጋ ነው ስህተቱ ወደሚለው እሳቤ መጥቼ ነበር። እና ግን ያው ተስፋ እየቆረጥኩኝ ሄድኩኝና ገቢ ምንጭ ስላልነበረኝ ወደ ቤተሰቦቼ ተመልሼ ገብቼ ለመብላት ተገድጄ ነበረ። ማለት ምንም ገቢ አልነበረኝም። ያን ያክል ጊዜ የሚያስቀምጥም ገንዘብ አልነበረኝም።
የነበረህን 53 ብር በጋዜጣ ሸጠ ያስቀመጥከውን ለዛ invest አድርገሃል፣ እዛ ላይ አውለዋል።
እዛ ላይ አውጥቼ
ከዛ በኋላ ለ3 ወር ስራ የሚባል ነገር ማስታወቂያ ስራ የለም፣ አንተን አምኖ የሚመጣ ሰው የለም። እንደውም ኢሳያስ በህይወቱ እጅግ ተስፋ የቆረጠበት ጊዜ ቢኖር ያ ጊዜ ነው ይባላል እና ከእሱ ጋር እስኪ አያይዘ።
ህብረተሰቡ ላይ መፍረድ አልችልም። አካባቢ ላይ፣ ጎረቤቴ ላይ እና አባቴም ብዙ ታግሎኛል እና ምን አንድ ጣትህ ቆሰለ ወይም ተበላሸ ብለህ ቆርጠህ አትጥለውም አቶ ጋሻው፣ በቃ ይሄ ልጅ አንዴ ተበላሽቷል፣ ገደል ገብቷል፣ ሌሎቹ ልጆች ላይ ስራ በቃ እነሱ ጥሩ ሆነውልሃል ይባል ነበር እና
ጋዜጣ በመሸጥ፣ መኪና በማጠብ፣ ስራ ላይ በመዋልህ ነው።
እኔ ደግሞ ያ ነገር ስለነበረ አባቴ፣ እህቶቼ፣ ወንድሞቼ፣ ቤተሰቦቼ ሁሉም እኔ እንደወደቀና እንደ ዱርዬ ጫቱም አለ ሲጋራውም አለ እና ያቺን ነገር ራሱ ከኔ ጋር ያሉ አብረውኝ የሚሰሩ ልጆች ሲለምዱና በዛው ሲሄዱ እኔ ግን መድረስ የሆነ ቦታ አለብኝ የሚል እሳቤ ስላለኝ ከነዛ ነገሮች ራሴን አጽድቼ ነበር የምኖረው። ያንንም ቤተሰቦቼ አያውቁም። ሁሉን ነገር የምጠቀም ነበረ የሚመስላቸው እና መጨረሻ ላይ አባቴን እየተደበቅኩኝ የምመገበውና የምበላውም ነገር ከስራዬ ነበር። ያኔ ራሴን ሰርቼ ከሰራው ቤት አልመገብም፣ at least ራሴን በምግብ እህል መቻል አለብኝ የሚል አቋም ስላለኝ አልበላም ነበር። Finally ግን ገብቼ ወደ ቤት መመገብ ጀመርኩኝ። አባቴ ወደ ስራ ሲወጣ ገባ ብዬ በልቼ እወጣለሁ። ከዛ እንዳልኩ በቃ አልችልም፣ ስራውም የለም። ኢሳያስ በቃ ወደ ድሮ ስራሽ ተመለሺ፣ ወደ ጋዜጣሽ፣ ወደ መኪና ማጠብሽ የሚል እንትን ውስጥ ገባ እና ገብቼ ቁጭ አልኩኝ።
ተስፋ መቁረጥ ላይ ገባ።
ከዛ በሶስተኛው ወር አካባቢ የሆነች አረንጓዴ ቮልስቫገን መኪና አስፓልቱ የባምቢስ አስፓልት ባቡሩ አልገባም አልሰፋም ነበረ። ከባምቢስ ዝቅ ብለ እስከ ኡራኤል መኪና ራሱ በአይን መሸኘት ይቻል ነበረ አስፓልቱ ባቡሩ ስላልገባ እና ሰውየው መጡ። ቱታ ላይ ታትምልኛለህ ወይ አሉኝ። አዎ አትማለሁ አልኳቸው። አንዱን በስንት ሲሉኝ 10 ብር አልኳቸው። ምን ብዬ ልጻፍ ላትምሎት ልስራሎት ስላቸው መተማ ሆቴል አሉኝ። እሺ አልኳቸው። መተማ ሆቴል ብዬ ሰውየው በ10 ብር ተስማማን። 20 ቱታ ገዋን ሰጡኝ። ከዛ ሲሰጡኝ ሰውየው ስለ ስራቸው መሰራት ነው ከኔ ማረጋገጫ የሚፈልጉት። እኔ እንደምሰራው መቻሌን ገልጬላቸዋለሁ። ግን እኔ በዛ ውስጥ ብዙ ነገር እያስተናገድኩኝ ነው። ገደል ላይ እንደሆንኩኝ ሰውየው አያውቁ፣ ተስፋ እንደቆረጥኩኝ አያውቁ። እኔ ነኝ የማውቀው። እና እኔ ያ ተስፋ ማጣት መቁረጥ፣ ያ ስራ ማጣት ሰውየው አያውቁትም። እኔ ግን ሰውየውን ካሁን ካሁን አምነው በዛ ቆርቆሮ ቤት ካፒታሉ 20 ቱታ የኔም ቤት ምኔንም እኔም ብሸጥ አላወጣም በዛ ሰዓት እና ይህን ቱታ ጥለውልኝ ይሄዳሉ አይሄዱም ነው የዋጋ መስማማታችን አይደለም። በዋጋ ተስማማን። ከዛ 10 ብር ብያቸው በጣም እሳቀቃለሁ። ካሁን ካሁን ቱታውን ሰበሰቡት። ምክንያቱም አንድ ሰው ንብረቱን መጥቶ ሲሰጥ at least ይሄን ጠረጴዛ ብሸጠው ይሄ ነገር ቢጠፋበት ይሄን ጠረጴዛ ሸጬ እተካለሁ የሚል ነው።
እንደ ማስያዣ ነገር እንኳን
አዎ ጽዳቱን የቤቱን ሁኔታ አይቶ ነው ሰው ንብረቱን አስቀምጦ የሚሄደው። እግዚአብሔርም ረዳኝ መሰለኝ ከለላቸው። ሰውየው ቱታውን ሰጥተውኝ ለነገ አደርሳለሁ አልኳቸው፣ ሄዱ እና ባምቢስ ወጥቼ እስካሁን ትዝ ይለኛል፣ አልረሳውም።
የኔ ለውጥ፣ የኔ ማደግ፣ የኔ ተስፋ የለመለመው ያኔ ነው። እና ወጥቼ ቮልስቫገን መኪናዋን እስከ ኡራኤል ቤተክርስቲያን ድረስ ባይኔ ሸኘዋት።
ተመልሰው ይመጡ ይሆን?
ተመልሰው መጥተው ቢቀበሉኝስ የሚል ነገር፣ ምክንያቱም የምቋቋምበት ደረጃ ላይ አልነበርኩም። ልመለስም እችላለሁ፣ ዛሬ እዚህ ላይም ላልቆም እችል ነበረ። እና finally ሄዱ። ከዛ ጠዋት ሰርቼ 20 ቱታውና እና ከእኔና ቱታው አብረን ነው እዛው ቤት ውስጥ ያደርነው። መሬት ላይ አንጥፌ ተኛው። ምክንያቱም ብሰረቅ ዋጋ የለኝም። ስለዚህ እኔና ቱታው አብረን አደረን። ሰውየው ወደ 4 ሰዓት መጡ። 200 ብር ሰጡኝ። ቱታቸውን አስረከብኩኝ። ከዛ በቃ 200 ብር በጣም ብዙ ብር ነው ለእኔ። ለካ ኢሳያስ ስራ ስለሌለ ነው እንጂ ትችላለህ። ያለምንም comment ስራውን ተቀብለው ይዘውልኝ ሄዱ። አንደኛ ስራ መስራቴን አረጋገጥኩኝ መቻሌን፣ ሁለተኛ ያለመልመድና ስራ ያለመኖር ነው እንጂ ከዚህ በኋላ እኒህ ሰውዬ 3 ወር ነበር የ3 ዓመት የሚሆን ጉልበትና ትዕግስት ጥለውብኝ ነው ያለፉት። እና ከዛ በኋላ ስራ መጣ አልመጣ ማሰብ ከአይምሮዬ አወጣሁት።
እችላለሁኝ፣ መስራት እችላለሁ የሚለውን ነገር አዳበርክበት፣ የህይወትን መስመር አቅጣጫ ማየት ቻልክበት። ከዛ ባሻገር ደግሞ እንግዲህ በኢትዮጵያኖች ሚሊኒየም ጊዜ ነው እንግዲህ በኢሳያስ አድቨርታይዚንግ መሰረታዊ የሆነ ለውጥ የፈጠረው፣ አሁን ላይ እንደዚህ የገነነበት ደረጃ ላይ እንዲደርስ የዛን ወቅት ላይ ትልቅ ነገር ነው ያገኘው፣ ትልቅ ለውጥ ነው የተፈጠረለት የሚባል ነገር አለና ከምን ጋር ተያይዞ ነው?
ምንድን ነው፣ እኔ ብዙ ጊዜ ከሰዎች ጋር እልህ አልጋባም። የምጋባው ከራሴ ጋር ነው። እንዴት አልችልም፣ እንዴት አልሰራም፣ እንዴት ለውጥ አላመጣም የሚል እሳቤ ነው በውስጤ ያለው። ሰዎች የሚሰጡኝ ግምት፣ ዝቅ አድርገው የሚገምቱኝ ግምት ለእድገቴ ትልቅ መሰረት ነው። ለምን ሰርቼ ተለውጬ ያንን ከፍታዬን በተለያየ መንገድ አረጋግጬ አሳያቸዋለሁ። እና ለሚሊኒየም ጊዜ ምን ሆነ፣ ኢሳያስ ማስታወቂያ ከተማው ላይ በጣም ዲጂታል የሆኑ ማስታወቂያዎችን ማየት ጀመርኩኝ። እኔ ጠቅላላ የምሰራቸው በብሩሽ፣ በቀለም፣ በእጄ ነው። መሰላል ላይ የወጣው መጽሐፍ ምናምን ነበረ የኔ ስራ። በየፋርማሲው፣ በየክሊኒክ፣ በሁሉ ነገር የምሰራው እንደዛ ነበር። እና ከተማው ላይ ሳይ የሚያማምሩ ትክክለኛ ሰው ሰው መስሎ ፎቶ ልክ ፎቶ ቤት ሄዳችሁ እንደምትነሱት ፎቶ ቁልጭ ብሎ ይወጣል። የወተት ማስታወቂያው እንደዛ ምናምን፣ እንዴ ኢሳያስ እንደዚህ አይነት ነገር ከመጣ አልችልም፣ በቃ ተበለጥኩኝ ብዬ ቁጭ አልኩኝ። በቃ እንዴት ነው ማድረግ የምችለው? ምንድን ነው የሚሰራው? ወዲያው ምርምር ውስጥ ነው የገባሁት። ይህን ነገር የት ነው የሚሰራው? አይ ኬንያ እየላኩ order እዚህ ይቀበላሉ፣ ኬንያ ልከው ነው የሚያሰሩት። እዚህ ሀገር ስራውም የለም ማሽኑም የለም አሉኝ። አሃ ስለዚህ እኔስ ምንድን ነው ማድረግ ያለብኝ? አሁንም ዝም ብዬ መስራት ጀመርኩኝ። የእኛ ስራ እየተቀዛቀዘ ሄደ። ከዛ ይህንን ማሽኑን አንድ ድርጅት ኢትዮጵያ ውስጥ አስገብቶታል ወደ ሩዋንዳ አካባቢ አሉኝ። Okay እሺ ብዬ ሲሄድ በጣም በወረፋ ነው የሚሰሩት። ሰውም ለማናገር ጊዜ የላቸውም፣ በጣም busy ናቸው። ሄድኩኝና እኔ ኢሳያስ ማስታወቂያ እባላለሁ እና በማስታወቂያ ስራ ውስጥ ነው ያለሁት። ስራዎችን ተቀብዬ ወደ እናንተ ላምጣ፣ እኔ መስራት ስለማልችል እነዚህን ስራዎች graphics design ተሰርቶ ኮምፒውተር ላይ ከዛ ማሽን አትሞት ወደ ብረት ተቀይሮ፣ እውቀቱም የለኝም፣ ገና ራሴን እያስተማርኩኝ ነው። እነሱ በሚሰሩት ስራ የሚሰቀሉትን ፎቶ በማንሳት እየሄድኩኝ በማየት material ኡን check በማድረግ ውስጥ ነኝ እና ስለዚህ ስራ ላምጣ፣ እባካችሁ ኮሚሽን ያዙልኝ፣ ችግር የለውም አሉኝ። የ company ውንም ስም መጥራት ስለማልፈልግ ነው እና ይታወቃል። ከዛ እሺ አሉኝ። የኮሚሽን ሰራተኛ ተብዬ ተመዘገብኩኝና Chamber of Commerce አዲስ አበባ ኤግዚቢሽን trade fair በየአመቱ ያዘጋጃል አመታዊ፣ እና እዛ trade fair ላይ የማሌዥያ company ዎች flag ይፈልጋሉ፣ ባንዲራ። ከዛ ባንዲራ ሲፈልጉ ባንዲራ ለማሳተም ሶስት ባንዲራ ነው አራት ባንዲራ አሉኝ። አለ የኛ ድርጅት ብዬ ሩዋንዳ አካባቢ የሚገኝ የማስታወቂያ ቢሮ ይዣቸው ሄድኩኝ።
ዋጋ ተነጋገሩ። ወደ አራት ባንዲራ ወደ 18 ሺህ ምናምን ብር ክፈሉ ተባሉ። ተሰራላቸው፣ ከፈሉ። እኔ እንደ ድርጅታችን ነው ያቀረብኳቸው። ከዛ ብሬ ምንም ወጣው፣ እነሱን ሸኝቼ ኮሚሽን ለመቀበል ገባው።
ኮሚሽን
ከዛ ኮሚሽን ልቀበላቸው ስገባ ሴት ልጅ ነች። ወንዱ ወደ ሴቷ መራኝ። Marketing ግባለኝ። እሺ ያልኩኝ። ካልኩሌተር አወጣች። በትንሽዬ መስኮት ነው የምታይኝ። ከዛ አወጣችና ደመረችና 34 ብር ከ50 ሳንቲም ይሁን
ኮሚሽን
ከ18 ሺህ ምናምን ብር 34 ብር አካባቢ ነው ውሰድ አለች። 34 ብር 37 አልኩኝ። 18 ሺህ ምናምን ብር ስራ አምጥቼላችሁ አራት ባንዲራ፣ እኔ እኮ በእጄ ብሰራው 2,000 ብርም ሰዎቹ አይከፍሉኝም። ስራውን አውቀዋለሁ። Okay 18 ሺህ ብር ተከፍሎ 34 ብር ነው፣ አልፈልግም፣ ውሰዱት አልኩኝና ከሩዋንዳ በእግሬ ታክሲ ለመያዝ ጫፍ ላይ መጣሁ። ከዛ እንደ ኢሳያስ 34 ብርስ ማን ይሰጥሃል? እነዚህ ሰዎች እኮ ትዝም አይሉህም። ስለዚህ 34 ብሩን ይዘህ ነው ስለሌላው ነገር ማሰብ ተባብለን ከራሴ ጋር ተማከረን። አዎ ልክ ነው አልኩና አጠመዘዝኩ በእግሬና ተመልሼ መኪናም የለም ሄድኩኝ። ብሬን ስጭኝ 34 ብር። ከዛ እሺ ብላ ቆጥራ ሰጠችኝ። በቃ አልተኛውላቸው። ከዛ በኋላ ከ34 ብሯ በኋላ ምንድነው ትልቅ የመመራመርና ማሽኑን የማምጣት፣ የማወቅ፣ የማፈላለግ፣ ሰዎችን የመጠየቅ በር ነው የከፈቱልኝ እንጂ ቂም አልያዝኩባቸው። ለምን እንደማይገባኝ አውቃለሁ። የሰጡኝ ኮሚሽን ትንሽ ነው፣ ግን እኔስ ለምንድን ነው ይሄንን እነሱ ያመጡትን ማሽን አምጥቼ ይሄን ለምንድን ነው የማልሰራው ብዬ ማውጣት፣ ማውረድ፣ መመራመር ምናምን ጀመርኩኝ።
ለምንድነው መስራት የማልችለው?
ከሰዎች ጋር ማወራው። ከዛ ሚሊኒየም መዳረሻ አካባቢ ላይ ነው። ወጣትነቱም አለ፣ መልበስ፣ መታየት፣ ማማር፣ መኪና መንዳት፣ ማጌጥ የሚያምረኝ ጊዜ ነበረ ያን የሚሰማኝ። እና ማሽኑን አገኘሁት። Close to ወደ 400 ሺህ ብር አካባቢ ነበር የሚፈጀው በዛ ጊዜ። እና ለምን አላመጣውም? እቁብ ነበረኝ፣ ያጠራቀምኳቸው ነገሮች ነበሩ። ከዛ ብሩን አሟልቼ ያዝኩኝ። ከዛ በኋላ ሁለት ልብ ሆንኩኝ። ማለት የሚመክረኝም ወይ training የሰጠኝም ወይ ህይወቴን በምን መልኩ ቅርጽ ማስያዝ እንዳለብኝ ብዙ የማውቀው ነገር የለም። እና ወዲያው ምን መጣብኝ፣ ሄጄ ከብሯ ላይ leather ገዛውበት፣ ስቴዲዮም leather በ leather አሰፋው፣ ወርቅ ገዛው፣ የአንገት ገዛው፣ ቀለበት ገዛው። እና ምን እንደሆንኩም አላውቅም። ወክላንደር ጫማ ገዛው፣ safety shoes ምናምን በቃ በቃ እና እንደው ተፍረከረኩኝ እና መንሳፈፍ ጀመርኩኝ ባልሆነ መንገድ። እና ከዛ ብሯም ወደ 380 ሺህ ምናምን ቀረችኝ። ከዛ መጨረሻ ላይ አሁን ደግሞ አልኩኝ መኪና ልግዛና አልኩኝ ህዝቡን ላስደምመው፣ በቃ ማለት ለውጤ ለህብረተሰቡ ለማሳየት፣ ምክንያቱም ትናንት የመጣሁበት መንገድ ምናምን በቃ አሉ እልሆቹ አሉ፣ በሰው ዘንድ ለመታመን መሞከሩ አለ፣ ሰዎች ይጠቋቆሙብሃል። ጀመርኩ ምግብ መብላት፣ ንጹህ ምግብ ቤት ገብቼ እዛው ሸጥበት የነበረው ጋዜጣ የማዞርበት የሺ ቡና ገብቼ ቁጭ ብዬ ጨጨብሳ በማር መብላት ጀመርኩኝ። ማለት በጣም የቅርብ ጊዜ ታሪክ ስለሆነ አየሽው ያ እኮ ጋዜጣ ይሸጥ የነበረው ነው ምናምን እና እማፍርና የምሸማቀቅ ይመስላቸዋል። መዝናኛ ቦታዎችም እና በቃ ይሄንን መኪና ልግዛ አልኩኝ። ቪታራ መኪና የአውሮፓውና እስኩዶ ነው ምናምን የሚባል ነበር እና በቃ 180 ሺህ ብር ነበረ የአውሮፓው፣ ያኛው 140 130። በቃ ልግዛ ምናምን ብዬ አሰብኩኝና ልገዛ ማፈለ ከዛ አይ ይቅርብኝ፣ በቃ ሁለት ልብ ውስጥ ገባሁኝ። ወጣትነቱ አለ፣ የመታያ ማማር ማጌጥ የምፈለግኩበት ጊዜ ነው። ከእንደገና ደግሞ ህይወቴን በዚህ መልኩ ይህንን እቃ አምጥቼ እነዚህን ሰዎች እኩል ተወዳዳሪ ሆኜ ስራዬን ማስቀጠል ከባድ ፈተና ነበረ።
መስቀለኛ መንገድ ላይ።
አዎ፣ እሱን ይገርመኛል ለራሴ አሁን ራሱ ሳስበው፣ አይ በቃ ኢሳያስ ይቅርብህ፣ ማሽኔ ይምጣ የሚል እሳቤ መጣ። ማሽኔን ከዱባይ በኢትሃድ ኤርዌይስ ነው ራሱ በ cargo close to 400,000 ብር ፈጅቶ ጠቅላላ ያለችኝን ብር በዶላር በምናምን በሰዎች ልኬ ያንን ማሽን ተረከብኩኝ። ባዶ እጄን ቁጭ አልኩኝ። Material ም ጥሬ ዕቃም ከሰው እያመጣው ምናምን መስራት ጀመርኩኝ። ከዛ ሚሊኒየሙ መጣ። ሲመጣ ማጋነን አይደለም፣ ቢሮዬ ሞልቶ ግቢው ሞልቶ በቃ ስራው ስራ አይደለም፣ በቃ ብሩ መጣ። በቃ የፈለግኩትን ብር ነው የምጠይቀው። በቃ ያኔ እዛ ጋር ያጣሁትን ነገር በሙሉ አገኘሁት። እዛው ሚሊኒየም ላይ የዛን ጊዜ እኔ ለሚሊኒየም ጊዜ ኮንሰርት ነበረ። እንደውም ካስታውሳችሁ ሚሊኒየም ኮንሰርት ነገ ሊሆን ቢዮንሴ መጣ። እኔ እንደ ዛሬ ሬድ ቢን ካፌ ጋር የአውሮፓ ቪታራ መኪና ይዤ 180 ሺህ ብር ገዝቼ ማሽኑንም አድርጌ ብሩም መጥቶ ሁሉን ነገር አሳክቼ እዛ ጋር ቆሜ ነበር። እና ምንድነው ብዙውን ጊዜ አሁን እንደውም ወጣቶች በጣም እድለኞች ነን። አሁን ያለው ሰው ይመከራል፣ ሰው ይመክረዋል። በዚህ አትሂድ፣ በዚህ ሂድ እንባባላለን። እኔ በዛ ጊዜ እነዚህ በጣም ከባባድ ነገሮችን በራሴ ወስኜ ያሳለፍኩት ገጠመኞች ናቸው።
በኢትዮጵያ ሚሊኒየም እንግዲህ የኢሳያስ ማስታወቂያ ድርጅትም የራሱን የሆነ ወደ አዲስ ምዕራፍ የተሸጋገረበት ጊዜ እንደሆነ ነው እንትን የምንለው። እስኪ ከዚህ ጨዋታችን ወጣ እንበልና ከ1 እስከ 5 እዚህ የካርድ ጥያቄዎች አሉ። እነዚህ ጥያቄዎች ከዚህ ከአሁኑ ጥያቄዎች ወጣ ያሉ ናቸው። ከ1 እስከ 5 አንድ ቁጥር ጠራልኛለህ፣ እድልን እናየዋለን።
እሺ፣ 3።
ካርድ ቁጥር
3።
አይተዋል እንዴ? አፈጠንከው።
አይ አላየሁትም። የተከደነ ነው ግን 3 ቁጥር።
ካርድ ቁጥር 3። ካርድ ቁጥር 3 እጅግ ለምንወደው የማስታወቂያ ባለሙያ ኢሳያስ ጋሻው ላንብበው። በርካታ የሀገራችን ታዋቂ ድምፃውያኖች እንዳሉ ታውቃለህ። ኢሳያስ በግሉ የማን አድናቂ ነው? አልጨረስኩትም ጥያቄውን።
እሺ።
ኢሳያስ የሚያደንቀው ድምፃዊ ውስጥ ከተጫወታቸው ዘፈኖች መካከል አንዱን ይምረጥልን ይላል። መጀመሪያ ድምፃዊውን ማን እንደሆነ እንስማ።
ልታጣላኝ ነው። ሁሉንም በስራቸው አደንቃቸዋለሁ። ግን ያው ትልልቅ
ቢልቦርድ ምናምን የሚያሰራል እንዴ? ጸብ
ያላሰራ ሁሉም የራሳቸው flavor እና quality አላቸው። ሁሉም ይሄ ነው እከሌ ከከሌ የምለው ነገር የለም። ያው ግን እነሱም ቢሆን የሚያደንቋቸው አሉ ቢጠየቁ። እንደዛ ከሆነ አይቀር
ልንጠራው ነው እንግዲህ።
አዎ፣ መሐሙድ አህመድ።
ከታች ምን ይላል መሰል ኢሴ፣ አንድ ኢሳያስ የሚወደውን ድምፃዊ ስም ይጥራልን።
አንድ ብቻ ነው የሚቻለው።
ከ1 እስከ 5 እንዳደረድር።
ሶስት አይቻልም።
አንድ ነው የሚለው።
አንድ ከሆነ የመሐሙድ አህመድ።
ጋሽ መሐሙድ።
አዎ፣ ጋሽ መሐሙድ አህመድ።
በተለየ የምትወድለት ስራው?
የምወድለት አሁን ይሄ የገጠር ወይኒ ሎሚቱ የሚለው ዘፈን ደስ ይለኛል።
ተመልካቾቻችን እንግዲህ ሊጫወትልን ነው በድምፅ ትንሽ።
እና እሱ በጣም ደስ ይለኛል ስሰማ።
እስኪ ትንሽ ትንሽ መግቢያዋን እንኳን።
ያክማል። የገጠር ወይኒ ሎሚቱ እንደምነሽ፣ ሰፈርሽ ራቅ እንዳልመጣ እንዳላይሽ። የገጠር ወይኒ ሎሚቱ እንደምነሽ፣ የገጠር ሎሚ ወይኒቱ እንደምነሽ፣ ሰፈርሽ ራቅ እንዳልመጣ እንዳላይሽ።
የገጠር ሎሚ ወይኒቱ እንደምነሽ፣ የገጠር ሎሚ ወይኒቱ እንደምነሽ፣ ሰፈርሽ ራቀ እንዳልመጣ እንዳላይሽ፣ የገጠር ሎሚ ወይኒቱ እንደምነሽ፣ የገጠር ሎሚ ወይኒቱ እንደምነሽ፣ ሰፈርሽ ራቀ እንዳልመጣ እንዳላይሽ።
ከዚህ ውጭ ደግሞ እንግዲህ ኢሳያስ ማስታወቂያ በጣም ገናና ሆኗል። በአሁን ጊዜ ግንባር ቀደም ከምንጠራቸው ማስታወቂያ ድርጅቶች ውስጥ ያንተ ትልቁ ቦታ ላይ ነው ያለው። ግን ከዚህ ጋር ካለባበስ፣ ከጸጉር style ጋር፣ ከሰውነት ጋር ተያይዞ ብዙ ገጠመኞች እንዳሉ አውቃለሁ። ኢሳያስ ይሄ ነው እንዴ የተባለበት ሁሉ እስኪ።
በጣም እስካሁን እዚህ ራሱ እስክገባ ድረስ የሚገጥመኝ ፈተና ነው እና ብዙ ቦታ፣ ብዙ ህንፃዎች፣ ሆቴሎች፣ ድርጅቶች፣ የመንግስት ተቋማት ያው ሰዎች በልብሳቸው እና በፀጉራቸው ባለባበሳቸው ነው የሚለኩት። ያው አገራችን ብዙ ሰዎች ሳይፈተሹ አየር መንገድ ስገባ ሳይፈትሹ እያስገቡ እኔን ደግሞ ሙልጭ አድርገው ሲፈትሹኝ ቆይ ቆይ አንተ በዚህ ጋር ምናምን የምባልበት ነገር አለ።
ኢሳያስ ጋር ሲደርስ ቆዩ።
ሲሄድ ሰዎች ኪሳቸውን የሚጠነቀቁኝ ሰዎች አሉ። ዞር ብለው አይተው የገጠመኝን ነው። መኪና ስደገፍ ባምቢስ አካባቢ እዛ ሰፈሬ ጋር አጅሬው ምን ልታረገው ነው ምናምን ብለውኝ ምፈታ መስሏቸው፣ ያው ይሄ ፀጉር የኔም አለባበስ የምጨነቅ ሰው አይደለሁም ለልብሴም ለራሴም እና ብዙ ጊዜ ስራዬ ላይ ነው የማተኩረው እና ለምን ኢሳያስ ይችን ፀጉርን አትስተካከላት፣ እሷ ነገር ነች እንደው እንጂ ሌላው እኮ ጥሩ ነበር ይሉኛል። እና እንደዚህ ፀጉሩ የተንጨባረረ ሰው ሌባ አለመሆኑን፣ drug አለመጠቀሙን፣ ወንጀለኛ አለመሆኑን፣ ሰራቂ አለመሆኑን አንድ ለህብረተሰቡ ለማስተማርም ነው ይህንን ነገር የምጠብቀው።
የምታሳድገው።
ምክንያቱም ፀጉሩ የተንጨባረረ ወይ የቀጠነ ወይ የከሳ ያጣ የነጣ አይደለም ወይ የለውም ማለት አይደለም። እና ምንድነው ብዙ ጊዜ የሰው የኔ ማንነት በፀጉሬ አይደለም የሚለካው፣ በፀጉሬ ስር ባለው ጭንቅላቴ ነው። እና ህዝቡ ወይም ህብረተሰቡ በዛ ማመን ነው ያለበት። ሰዎችን አቅርቦ ሳይጠይቅ ሳያናግር መፍረድና መፈረጅ አግባብነት የለውም የሚል መልእክት ነው የማስተላልፈው። Plus ም በጣም እነዚህ ነገሮች ያዝናኑኛል፣ ደስ ነው የሚሉኝ፣ በደንብ ነው የሚፈትሹኝ በየቦታው እና በጥንቃቄ የምታይባቸውን ብዙ ቦታዎች አሉና
ድርጅት ላይ መጥተውም ኢሳያስ የት አለ ብሎ የጠየቀ ሰው እንዳለ ሰምቻለሁ።
ውይ አንተ አትመስለንም ኢሳያስ የቱ ነው ምናምን ሲሉኝ አይ እኔ ነኝ አንተ ነህ ምናምን እኛ እኮ ትልቅ ሰውዬ መስለውን ምናምን ምናምን ይሉኛል። እንደዚህ ከተማው ላይ እንደዚህ ያመስከው አንተ ነህ በስመ አብ ምናምን አዎ እኔ ነኝ ምናምን እና በጣም ደስ ይለኛል። ሞራል ነው የሚሆነኝ እና ሌሎችም ወጣቶች ይሄ ነገር ሊረብሻቸውና ሊያስጨንቃቸው አይገባም። Plus ም ቂመኛ መሆን የለብንም። የናቀንን ሰው መናቅ የለብንም። በሌላ መንገድ ማስረዳትና ሰርቶ በማሳየት አክብሮትን ማግኘት ይቻላል እና እልህ መጋባቱና እኔ ይሄ ነኝ ብሎ ለሰዎች ለመግለጽና ለማሳየት መሞከር ተገቢ አይደለም። በስራ ራስን አንጾ አውጥቶና አሳድጎ ማሳየት ያስከብራል ብዬ አስባለሁ።
ከዚህ ጋር ተያይዞ ደግሞ አንዳንድ ጓደኞች የሚያጫውቱኝ ነገር አለ። አሁን በተለምዶ በእኛ ማህበረሰብ አንዳንዶች ከታች አሁን እንዳንተ ጋዜጣ ሸጠው፣ መኪና አጥበው፣ ዝቅተኛ ስራ ሰርተው ዛሬ ላይ ትልቅ ደረጃ የደረሱ ብዙ አሉ። ግን ደግሞ ያኛውን ያለፈ ማንነታቸው ማስታወስ የማይፈልጉ ሰዎች አሉ። ኢሳያስ በተቃራኒው ድሮ የሺ ቡና ጋዜጣ ሲያዞርላቸው የነበሩ ሰዎችን ዛሬ ላይ ሄዶ አስታወሳችሁኝ ወይ ኢሳያስ እኮ ነኝ፣ ድሮ እንደዚህ ጋዜጣ ሲሸጥ የነበረ፣ እነሱ ጋር ሄዶ ሁሉ የድሮ ማንነቱን እያስታወሰ ከእነሱ ጋር የሚገናኝበት መንገድ እንዳለ አጫውተውኛልና እዚህ ላይ እስኪ የምትለኝ ነገር
ምንድነው? እኔ የድሮ ህይወቴ በጣም ምዝናናበት፣ የምኮራበት፣ ያለፍኩበት ህይወት በጣም ያስደስተኛል። ምክንያቱም ያ ህይወት አትክልት ቤት በር ላይ ቆሜ ነበር ጋዜጣ የምሸጠው። ቀይ ወጥ 7 ብር፣ ስፓጌቲ 6 ብር ነበር። እየሸተተኝ ሳልበላ ሌላ የ2 ብርና የብር ከ25 ምግብ ባሲጥ ሻይ ቤት ምናምን የሚባል ሄጄ በላ ነበር። በበላበት ነገ 4 ኪሎ ቀራለሁ፣ ማውጫዬን አጣለሁኝ። እና ጋዜጣውንም ደግሞ አስነብቤ 50 ሳንቲም፣ 20 ሳንቲም፣ 1 ብርም አገኝ ነበር። እና ብዙ ሰዎች እዛ አካባቢ በወቅቱ famous ነበር ሰፈሩ፣ የሺ ቡናም ስለነበረ ብዙ ሰው ቁርስም የሚበላው ዳቦ የሚገዛው እዛ አካባቢ ነበር እና ብዙ ሰዎች ያውቁኛል። እና አሁን ሲያዩኝ የረሳሁት የመጣሁበትን መንገድ የረሳሁ እነሱ ይረሱኛል፣ እኔ አልረሳሁም። ታስታውሱኛላችሁ፣ ኢሳያስ እባላለሁ፣ ድሮ ጋዜጣ ሸጬላችኋለሁ፣ ተላልኬላችኋለሁ ምናምን ብዬ አስታውሳቸዋለሁ። ምክንያቱም ሀብታም የሚባል ነገር አገራችን ውስጥ ያለ እኔ አለ ብዬ አላምንም።
እስኪ በዚህ ወደ ሁለተኛው የካርድ ጨዋታ፣ የመጨረሻው የካርድ ጨዋታ እንመለስና ቅድም ካርድ ቁጥር 3ን ጠርተህልኛል። ከአምስት ውስጥ አንድ ቁጥር ጥራልኝ።
አንድ ራሱ።
አንድ እኔ ስላልኩኝ አይደለም፣
አይደለም፣ በራሴ ነው። አንድ።
ካርድ ቁጥር 1። ካርድ ቁጥር 1 የቅድሙ እንዴት ነበር?
የቅድሙ በጣም አሪፍ ነበር።
ቀለል ብሏል።
በጣም የምፈልገውን ነገር ያስተላለፍኩበት፣ የምወደውን ሰው ያደነኩበት ነበር።
ካርድ ቁጥር 2 እጅግ ለምንወደው የማስታወቂያ ባለሙያ ኢሳያስ ጋሻው። ካርድ ቁጥር 1 እንደው ቢሳካልህ እድሉን ብታገኝና በህይወት ከሌሉ የሀገራችን ታዋቂ ሰዎች ውስጥ ለአንድ ሰው በህይወት እንዲቆይ የ5 ዓመት እድሜ እንዲያገኝ ፍቀድ ብትባል ማንን ትመርጣለህ?
አበበ ቢቂላ።
ኦ፣ ማሰብ አያስፈልገውም።
ምንም አያስፈልገውም። አይምሬ ውስጥ ያለ ነው። የኛ ትውልድ የኛ generation ያጣው ነገር እሱ ጋር አለ። ማለት እውነት ኢሳያስ ጋዜጣ ሸጧል ምናምን የሚሉ ሰዎች አሉ። ኧረ አውቆ ነው ውሸቱን ነው የሚሉ ብዙ አሉ። የሚመሰክሩም ደግሞ በዛው ልክ አሉና እውነት እኔ አበበ ቢቂላ በባዶ እግሩ ሮጧል። ምን አይነት ብርታት፣ ምን አይነት ጽናት ቢኖረው ነው፣ ምን አይነት ጉልበት ቢኖረው ነው እላለሁኝ። እና ልክ አውሮፕላንን የፈጠሩትን ሰዎች እንደማደንቅ፣ ጀትን የፈጠሩትን፣ ብዙ ነገር የፈጠሩትን ሰዎች እንደ አበበ ቢቂላ በጣም ይገርመኛል። ብዙ መልስ ከሱ ህይወት ውስጥ አገኛለሁ። ጥንካሬው፣ ጽናቱ፣ አለመቁረጡ ተስፋ፣ እንኳን በባዶ እግር በጫማ የማይጨርሱትን ሯጮች እሱ በዛ ጊዜ ያንን ማድረጉ በጣም ውስጤ ሁል ጊዜ የሚመላለስና ጉልበት የሚሆነኝ ሰው ነው። Energy ነው ለእኔ፣ በጣም የማደንቀው የማከብረው ሰው ነውና 5 ያንስበታል፣ 10 ይደረግልኝ።
ደስ የሚል ምርጫ ነው። በጣም ነው የማመሰግነው ኢሴ። ከዚህ ጋር እንደው አያይዘን ደግሞ ለሀገርና ለወገን ትልልቅ ስራ የሰሩ የሀገር ባለውለታዎችን በህይወት እያሉ የማመስገን ልምዳችን ላይ እስኪ እሱ ላይ የታዘብከውን ነገር አጫውት።
ምንድነው ብዙ ጊዜ ሰዎች አብረውን እያሉ አናውቃቸውም፣ አቅማቸውን አናከብራቸውም፣ አናደንቃቸውም።
ውድ ተመልካቾቻችን፣ ሁሌም እንደምንለው የዚህ ፕሮግራማችን ዋና ዓላማ ያሉትን ለማክበር ቀደምቶችን መዘከር ተገቢ ነው የሚል ነው። ስለሆነም ለዛሬ ለሀገርና ለወገን ታላላቅ ስራ ከሰሩ ኢትዮጵያውያኖች መካከል የአንድ ኢትዮጵያ አጭር ዶክመንተሪ ተከታትለን እንመለሳለን። ኢሴ፣ እስኪ ይህን ዶክመንተሪ ለተመልካቾቻችን ጋብዝልኝ።
እሺ፣ ይህንን ዶክመንተሪ አብረን ተመልክተን ተከታትለን እንመለሳለን።
የዛሬው እንግዳችን በሀገራችን የሥነ ጥበብ ታሪክ ከ50 ዓመታት በላይ በስራዎቻቸው የሀገርን ባህላዊ፣ ሃይማኖታዊ፣ መልክዓ ምድራዊ አቀማመጥ በስዕልና በቅርጻ ቅርጽ በማሳየት የሚታወቁት የክብር ዶክተር አርቲስት ሻምበል ለማ ጉያ ናቸው። ስለ ትውልድና እድገታቸው እንዲህ ያጫውቱናል።
የገበሬ ልጅ ነኝ። እኔ እዚህ ደሎ ነው የተወለድኩት፣ እዚህ ገበሬ ማህበር በ1900 እንግዲህ 21 ዓመተ ምህረት ነው።
በሀገራችን የሥነ ጥበብ ታሪክ ውስጥ ዝነኛ የሆኑት አርቲስት ሻምበል ለማ ወደ ጥበቡ እንዴት እንደገቡ ይናገራሉ።
እኔ ትንሽ በ5 ዓመት ሆኜ ነው፣ እረኛ ሆኜ ነው እኮ ስራ ነበርኩት። እዛ እኔ አፈር እየሰበሰብኩ እያቦካ ላም፣ በሬ፣ አህያ እረኛ እየሳልኩም እሰራለሁ። ስለ እንደ ሐውልት ትንንሽ አድርጌ ቤት ገብቼ ደግሞ ከሰል ምናምን እየበጠበጥኩኝ ግድግዳ ላይ እሰራለሁ። ታዲያ ከከተማ ወደ ገጠር የሚሄዱ ሰዎች ይሄ ልጅ ጎበዝ ነው፣ ለምን ትምህርት ቤት አታስገባ ብሎ አባቴ ስላስቸገሩ አባቴ ትምህርት ቤት አስገባኝ። ከዛ ጀምሬ ነው ማለት ነው።
አርቲስት ለማ ጉያ ክንፍ ኤሌቬተር ሞተር የተገጠመለትን የአውሮፕላን ሞዴል በእንጨት በመስራት በቀለምና በአርማ በማስዋብ ንጉሥ አጼ ኃይለሥላሴ ከደብረ ዘይት ቤተ መንግሥት ሲመጡ ጠብቀው በማስቆምና የሰሩትን ሥራ በማሳየት ያስደነቋቸው ሲሆን እሱንም ተከትሎ ወደ አየር ኃይል የመግባት እድሉን እንዴት እንዳገኙ የሚሉን አለም።
አይሮፕላን ሞዴል ሰርቼ ለንጉሱ አቀረብኩ። ምን ትፈልጋለህ? ምን ላድርግልህ ሲሉኝ አየር ኃይል መግባትና ፓይሎት መሆን አለብኝ ብዬ ነው ነገርኳቸው። ቀጥታውን ነው እኔ አየር ኃይል ያስገቡ። ምክንያቱም አየር ኃይል በዛ ከሁሉ ሁሉ ነገር አለ። ዩኒቨርሲቲ እንኳን ትምህርት ልምድ ለማድረግ እዚህ መጥቶ ነበር ተምሮ የሚሄዱት። ስለዚህ እኔ አየር በመግባቴ በጣም ትልቅ ነገር ነው። በአቋራጩ ገባው፣ ሁሉን ነገር ተማርኩ በእውነቱ።
በሀገራችን የቆዳ ስራ ረዥም ዕድሜ ያስቆጠረ ቢሆንም የአርቲስቱ ስራዎች ግን በተለይ የፍየል ቆዳ ሙሉ በሙሉ ጸጉሩ ሳይነሳ ተፈጥሯዊ ወዙንና መልኩን ይዞ የፊትን ገጽ ብቻ በቀለም በመስራት ስለሚሰሯቸው ስራዎች ያጫውቱናል።
ይሄ ደግሞ የቆዳ ትምህርት ታውቃለህ፣ በኃይለ ሥላሴ ጊዜ በቀላሉ አንዱ tube ቀለም አለች፣ ከእንግሊዝ ሀገር ነው የምሰጠው። ያንን ከዛ እየገዛ እንሰራለን። 3 3 ብር ነበር ያን ጊዜ። Okay፣ አሁን ያው ይሄኛው እንትኑ ስለመጣ ይሄ ሶሻሊዝም ጉዳይ መጣ። ከዛ በኋላ ስዕል የሚባልም ነገር የለም፣ ቀለም አይመጣም፣ ብሩሽ አይመጣም፣ ችግር። የእኛም ደግሞ በዛን ጊዜ ከጠቅላይ ሚኒስትር ጀምሮ የአርቲስቶች ማህበር ውስጥ ነው። እሳቸውም ሰዓሊ ናቸው። የፈለግነው ነገር መጠቅ ይመጣልናል። አሁን የለም። ምን እናድርግ? በኋላ እኔም ቀለም ስለጠፋ እንደሆነ ቆዳ እንደ ሞዛይክ ቆይ ያልኩና ሸሚዙ ላይ ሞዛይክ ለጠፍኩና ኮቱ ደግሞ ጥቁር ነው፣ ጥቁሩ ይቀመጣል። ቀይ ከሆነ ቀዩ አለ። ፍየል በየቦታ አለ። ያኛው ጥሩ የሆነ አሁን መውጣት ጀመረ። ከዛ በኋላ እኔ እሰራለሁ። አምባሶች ሲመጡ ስራ እየሰራሁላቸው ስሉ ደስ እያላቸው እነሱም እየመከሩን እነሱንም እያለ በሙሉ ጀመርኩ። አጠናውና ደግሞ ይሄ አይደለም፣ እንዴት ነው ይሄ ቆዳ ጸጉሩ እንዳይበተን ምን ማድረግ አለብን? እንደውም በደርግ ጊዜ እኔ ቅድሚያ ነበር። የአንበሳም በኮንትሮባንድ አይተን ነው ይገደልና ሄደ። መጀመሪያ ለእኔ ነው ቅድሚያ የሚሰጥ ነበር። ሰርቼ ነው ገዝቼ ሰርቼ ሰዶ ቫይረስ አለ። ሌሊቱን እዛ ግድግዳ ላይ በሙሉ አለ። ምክንያቱም የለም የሚይዘው ነገር የለም። እዛው ይተፋል፣ ሄዳ ይበለዋል። ይሄ አይደለም። ታዲያ ምን እናደርግ? ልክ እንደተገደለ እንደታረደ የከብቱ ፍየሎቹ በ2 ሰዓት ውስጥ special ጨው አለ። ያንን ይቀባና ቦታ ላይ ምናምን ደሙ ሙልጭ ብሎ ከውስጥ ከወጣ በኋላ አሁን ሄዶ ይበጣል። ያንን ቶሎ ጠቅልዬ ወደ ሐኪም እንትን ወስዳለሁ።
ፋብሪካ። ይህም ፋብሪካ ደግሞ ከዛ በኋላ አሽቶ ሙልጭ አድርጎ ሽታም እንዳይኖር አድርጎ ያወጣል። ያ ፀጉር አይነቀልም። ይሄ ለጊዜው ብዙ ጊዜ ሰዎች በቆዳ ላይ ይሰራል። ይሄ አይደለም፣ ይሄ አይደለም። ቆዳው በጣም በሽታ አለው። ከአንዱ ሀገር ወደ አንዱ ሀገር ሊሄድም አይችልም። ይሄ ግን ሄዶ ታክሞ እዛ ገብቶ የወጣ እንደሆነ በሽታም የለም፣ ሊሄድ ይችላል። ብራና ጥሩ ነው፣ ግድ የለም፣ ምንም ችግር የለም። ያኛ ግን አስቸጋሪ ነገር ነው። እና ይሄንን በማድረግ በየጊዜው እያሻሻልኩ ሄድኩና በዚህ ነው ይሄንን የሰራሁት በሙሉ።
በ1968 ዓ.ም. ያለ ዕድሜያቸው በጡረታ እንዲገለሉ የተደረጉት የጥበብ ሰው ባለፉት ዘመናት ያሳዩትን የሚያዩትን የአስተዳደር ብልሽት በስዕላቸው በማውጣት ለእስርና እንግልት የሚዳርጉ የስዕል ስራዎችን በድፍረት ያሳዩ እንደነበር ይናገራሉ።
ምን አደረግኩ? በዛን ጊዜ ሰው ብስለው ይገሉኛል። ካድሬዎች ናቸው መጥቶ የሚገሉኝ። መንግስቱ ኃይለማርያም አለ። በኋላ መጨረሻው ልንገርና እዚህ ላይ አልጋ ስልጣን ነው በኛ አባባል አይተሃል። ስለዚህ አሁን እዚያ ላይ ድመቶቹ አይጥ አልጋ ስር ቁጭ ብላ በቆሎ እየበላች ነው። ድመቶቹ አልጋ ላይ እየወጡ እየዘለሉ ቋንጣ እያወርዱ እየተሻሙ ነው። ይሄ ሙስና ነው። ቋንጣ የህዝብ ንብረት ነው። ወታደር ስልጣን ካገኘ በኋላ ለምን የድሃ ገንዘብ ይዘርፋል ብዬ ነው የተቃወምኩት። ለምንድን ነው ያ ንብረቱ ያ ቋንጣ የህዝብ ንብረት ነው። መጀመሪያ አይጧን አባረው ለምን አልበሉም? ለጮማ ብሎ ድመት አይጧን ረሷል። የቤት ጠላት ነው። ሁሉንም ነገር እያበላሸች ነው። በጣሊያን ጊዜ ራሴን ስለማውቀው ነው። አይጥ ቦምብ አፈንድታለች። ያንቺ ለስላሳ ነው ላስቲክ፣ ያንን በጥሳ ቤት ሁሉ አቃጥላለች። የቤት እንትና ይህንን ሁሉ ወቅ ይህንን የደረስኩበት ነው፣ ምስክርም አያስፈልግም። ስለዚህ ወጣ ልክ አይደለም። እዛ ላይ ታዲያ አይተህ እንደሆነ ጥቁሩ ድመት ወደ ላይ ዘላል፣ ቋንጣ ጋር አልደረሰም። ቋንጣ እኮ ሰማይ ላይ ነው ያለ፣ ቴክኖሎጂ ነው። ይህንን አፈር አቅልጦ እንደገና ወደ መንኮራኩር ሰርቶ ሌላ ዓለም ከጨረቃ ወደ ማርስ እየሄደ ነው። ከዛም ሌላ ምርምር ላይ ነው ያለ፣ አላደረገም። እንደገና ወተት ተደፍቷል። አይታቸው ያ ወተት አይደለም የአባይ ፏፏቴ ብዬ ነው በዛን ጊዜ 43 ዓመት ነው። የአባይ አየር ኃይል አይተህ እንደሆነ ቆንጆ መስመር ወጥቶለታል። ይህን ብዙ ዓመት ይፈስ ነበረ፣ ስንት ሺህ ዓመት በዛ እንጠቀምበት የሚል ነው ያ መስመር። ታዲያ አሁንም ያ ነው ያንን እንጂ አባይ በእውነቱ ግን ይሄ መንግስት ያንን ተግባራዊ አድርጎታል በአሁኑ ሰዓት። ይኸው አሁን እየተጠቀምንበት ነው። ትልቅ ግድብ እየተሰራ ነው። ለኢትዮጵያ ከጠቀመ በኋላ ለሱዳን፣ ለግብፅ የተረፈ መጥቶ ደግሞ ዘንብልናል። ስለዚህ ያ ጥቁሩ ድመት የአፍሪካ መሪ መንግስቱ ኃይለማርያም ስላል ጡረታ ያስወጡኝ በዚህኛው በእንትኑ።
የአፍሪካ ህብረት 50ኛ ክብረ በዓል ሲከበር በቻይና መንግስት በተገነባው አዲሱ የአፍሪካ ህብረት አዳራሽ ድርጅቱን በጸሐፊነትና በኮሚሽነርነት ያገለገሉ መሪዎችን ፎቶ በቆዳ ላይ በመስራት በአዳራሹ ግድግዳ ላይ እንዲሰቀሉ ያደረጉ ሲሆን፣ ከእነዚህ ውስጥ የ21ኛው ክፍለ ዘመን የአፍሪካ ሞናሊዛ ብሎ የሰየሟትን የኮሚሽነር ዴልና ማዙማን ፎቶ በስጦታ አበርክተውላቸዋል። በመጨረሻም እኚህ ታላቅ የጥበብ ሰው የክብር ዶክተር አርቲስት ሻምበል ለማ ጉያ በሚያስተላልፉት መልእክት ተሰነባበትን። አኮቴት ለእኚህ ታላቅ የጥበብ ሰው የክብር ዶክተር አርቲስት ሻምበል ለማ ጉያ።
እኔ ለዚህ ትውልድ የማስተላልፈው ምን መሰለህ? ይህ ትውልድ ያለበት ቦታውን በጣም ከባድ ነው። ጭንቅላታቸው እንደ ኮምፒውተር የሚያይ ነገር ነው የሚሰሩት ጉዳይ ነው። ዘመናቸው ምን ኢንተርኔት እዛ ውስጥ ነው። በእኛ ጊዜ አይደለም። የእኛ በጊዜ በጨለማ ብርሃን ውስጥ ነው። አሁን የእናንተ የኔን እናንተ ናቸው። ጥንት ፈረንጆች ናቸው የሚሰሩት። አሁን ልጆቹ እዚህ ውስጥ ነው አለ። አሁን ከዚህ በልጥ ለመስራት ጭንቅላታቸው አይተኛም።
በጣም አስተማሪና አናጭ የሆነ ዶክመንተሪ ነው።
እናመሰግናለን ኢሶ። እስኪ ወደ አቋረጥነው ጨዋታችን ልመልስህና እንግዲህ አሁን ላይ ኢሳያስ ማስታወቂያ እንደ ቅድም እንዳልነው በጣም ገናና ስም ያለው በጣም ስኬት ላይ ያለ ልጅ ነህ። በርካታ ነገሮችን በህይወት ውጣ ውረዶችን አልፈ ስኬት ላይ ደርሰሃል። በዛው ተቃራኒ ግን ኢሳያስ ለመቀየሩ ጋዜጣ መሸጥ፣ መኪና አጥቦ እዚህ ደረጃ ላይ መድረሱ ነው አይዋጥልንም፣ እዚህ ደረጃ ላይ መድረሱ ልንቀበለው አንችልም የሚሉ ሰዎች አሉና ለዛ ምን ምላሽ አለ?
ምንድነው ያው እኔ የዚህ እሳቤና የዚህ መነሻ ያለማወቃቸው ሚስጥር ነው። የስራን ባህል ያለማዳበር ይመስለኛል። ብዙ ሰዎች፣ ብዙ ወጣቶች ግንብ ላይ ተሰብስበው ተደግፈው እከሌ አመለጠ፣ እከሌ ተተኮሰ፣ ይህን አገኘ ይላሉ። እንዴት ተተኮሰ? እኛስ እሱ ላይ እንዴት አንደርስም? እኛስ ለምን አንሰራም? የሚል ነገር ስላለ ነው። እና ይሄ ደግሞ የቅርብ ጊዜ ታሪክ ነው። ህብረተሰቡ ብዙ ሰው ያውቀዋል። እኔ ለፍቼ ጥሬ ግሬ ሰውን አክብሬ ስራዬን አክብሬ በመገኘቴ ነው ወደዚህ ቦታ ላይ የመጣሁት እንጂ ብዙ ዋጋ አስከፍሎኛል። አሁንም ያለሁበት ቦታ የሚያስመካና የሚያኩራራ ደረጃ ላይ አይደለሁም። ገና ብዙ እንደሚቀረኝ ነው እኔ የማውቀው። ሁል ጊዜ ጠዋት ተነስቼ አብሮ ዛሬ ንግድ ፍቃድ አውጥቶ ስራ እንደጀመረ ሰው ነው feeling ኤ። ሁሌ ስነሳ ግን ሁሌ ከእንቅልፌም ስነሳ የሆነ ነገር የማገኝ ነው ይመስለኝ። ምን እንደማገኝ አላውቅም። እና ስራዬን እወደዋለሁ። መዝናኛዬ ስራዬ ነው። ስራ ቦታዬ ላይ ነው ብዙውን ጊዜ የማሳልፈው። ምናልባት ካየኸኝ አንተም አካባቢ ላይ እንኳን ያለ ወረቀት አልንቀሳቀስም። እያንዳንዷን ነገር ጽፌና መዝግቤ ነው የምሄደውና የዛ ልፋትና ጥረት ውጤት ነው እኔን ትንሽ ለውጦኝ እንጀራ እንድበላና እንዳድግ እንድለወጥ እንዳስተምር የረዳኝ እና አሁንም ጠንክሬ በመስራቴ ነው ከሰዎች ጋር ተቀላቅዬ ቁጭ ብዬም ላወራ የቻልኩት ማለት ነው።
ደስ የሚል ነገር ነው። ይሲ ከአንተ ህይወት እንግዲህ በርካታ ነገሮችን ነው ተመልካቾቼም እኔም የምንማረው እና በመጨረሻ ቀረ የምትለው ማስተላለፍ የምትፈልገው መልእክት ካለ እድሉ ልስጥና እንሰነባበት።
ማስተላለፍ ፈልገው ምንድን ነው፣ ወጣቶች፣ እህቶች፣ ወንድሞች በሀገራችን ውስጥ ሰርቶ ማደግና መለወጥ እንደሚቻል ሁል ጊዜ ቢያስቡት አሪፍ ነው። መሰደድ ጥሩ እንዳልሆነ፣ በስደት ውስጥ ራስን አስቀምጦ አይምሮን ገድቦ ነገ አሜሪካ እሄዳለሁ፣ ቪዛ ይመጣልኛል፣ ጣሊያን እሄዳለሁ፣ በግብፅ አረጋለሁ፣ በበረሃ እሄዳለሁ የሚል የስደት እሳቤ ከአይምሯቸው ውስጥ አውጥተው በሀገራችን በጣም ብዙ ነገር ሰርተን ከሰራን እንደምንለወጥ እንደምናድግ የታወቀ ነው እና በተለያዩ ነገሮች በህልም ራሳችንን ሳንገድብ በተፈጠረልን የስራ እድልና በተገኘው ነገር ላይ ራሳችንን አሳትፈን ራሳችንን ቀይረን ቤተሰቦቻችንን ለውጠን ሀገራችንን አሳድገን እንደምንለወጥ ደጋግሜ ይህንን ነገር ማስተላለፍ እፈልጋለሁ እና በሀገር ሁሉ ነገር መሆን ይችላል፣ መለወጥ ይቻላል። ነጮቹ፣ ምዕራባውያኖቹ፣ አውሮፓውያኖቹ ሁሉ ነገር አልቆባቸዋል። እኔ ውጭም በሄድኩበት ጊዜ ሲስቁ አላየሁም። አውሮፓ ውስጥ የተለያዩ ሀገር ሄጃለሁ፣ አይቻቸዋለሁ፣ አይስቁም። ሀገሬ ላይ ግን ህዝቡ እየሳቀ እየተጫወተ ያለ ፕሮግራም ሰው ጋብዞት ምሳ ራሱ ሰው ይጋብዛል። እዛ እንዲህ አይነት የሚባል ነገር የለም እና ብዙ ሰዎች አይምሯቸው depression ውስጥ ገብቶ ሲያብዱ የሀገራችንም ዜጎች መንገድ ላይ ለብቻቸው ሲያወሩ የምናይበት ነገር ነው ያለው እና እንጂ ምንም ከኢትዮጵያ ከሀገራችን የተሻለ ምንም ነገር የለም እና ይህንን ነገር የእውነት ሄጄ አይቸው ያረጋገጥኩት ነገር ስለሆነ ለስደትና ላጉል ነገር ራሳችንን አናጋልጥ የሚል መልእክት ነው ማስተላለፍ የምፈልገው።
ደስ የሚል መልእክት ነው። ስለነበረን ቆይታ ከልብ ነው የማመሰግነው። ውድ ተመልካቾቻችን እጅግ ከምንወደው የማስታወቂያ ባለሙያ ኢሳያስ ጋሻው ጋር የነበረን ቆይታ ይህን ይመስል ነበረ።
ቀረጻችንን እንዲህ በአማረ ቦታ እንድናደርግ የተባበሩንን ጎልደን ቱሊፕ ሆቴልን ከልብ አመሰግናለሁ። እንዲሁም የዘውትር ተባባሪያችንን አብሪኮ ፈርኒሽንግን ከልብ ከልብ እናመሰግናለን። ሳምንት ከሌላ እንግዳ ጋር እንገናኛለን። እስከዛ በያላችሁበት ሰላም ሁኑ።
ይህም ፕሮግራም በክብር ስፖንሰር ያደረገላችሁ ለገሃር ጠቅላላ ሆስፒታል ነው።